ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘመናትን በስልጣኑ የሚያፈራርቅ፣ የክረምትና የበጋ የመጸውና የጸደይ ሁሉ ባለቤት የሆነ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በምድር ላይ ሁለተኛ ሰማይ የተሰኘች እናታችን ቅድስት ድንግል ማርያም ከሰማያውያን መላእክትና ከአበው ቅዱሳን ጋር ስሟ የተመሰገነ ይሁን። የተከበሩ አባታችን፣ የተከበሩ መምህራችን መምህር ማርቆስ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበሩ መምህራችን መጋቤ ጥበባት መምህር ውብሸት የአዲስ አበባ ሀገረ ስብከት የአዲሱ ሚካኤል ቤተክርስቲያን ስብከተ ወንጌል ኃላፊ፣ የተከበሩ ወንድማችን ሊቀ መዘምራን ዘንብ ፍቃዱ፣ ዘማሪ ፍቃዱ፣ የተከበርሽ እህታችን ሲስተር ሕይወት፣ እንደዚሁም ወንድማችን ዘማሪ ደረጀ፣ በአጠቃላይ በክርስቶስ ክርስቲያን የተሰኛችሁ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር በየማዕረጋችሁና በየደረጃችሁ እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። እስከዚህ ሰዓት ያደረሰን፣ እንደ በደላችን ያልቀጣን፣ እንደ ኃጢአታችን ያላጠፋን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በፊት ለክፋት የተጻፉ አንዳንዶች ሾልከው ገብተዋል። ከዚህ በፊት በሉ ለክፋት የተጻፉ አንዳንዶች ሾልከው ገብተዋል። የሐዋርያው ቅዱስ ይሁዳ መልእክት ምዕራፍ 1 ቁጥር 5 ላይ እናገኘዋለን። ኃይለ ቃሉ እግዚአብሔር እንደወደደና እንደፈቀደ አጠር ላለ ደቂቃ በዚህ ርዕስ እንማማራለን። አሁንም የምትንቀሳቀሱ ወዲያ ወዲህ የምትሉ ሰዎች በእግዚአብሔር ስም ባላችሁበት አረፍ ብትሉ፣ ልዩ መስተንግዶ ካላችሁ በቀር። የዩኒቨርሲቲ ተማሪዎች ውጡ በተባለበት ሰዓት የ10 ዓመት ልጅ የዩኒቨርሲቲ ተማሪ መስላ የወጣችበት ጉባኤ ቢኖር ይሄ ጉባኤ ነው። እውነት ለመናገር የወጣው ሁሉ የዩኒቨርሲቲ ተማሪ ነው ማለት እንችላለን? አይደለም። ምክንያቱም ቢያንስ በ13 ዓመታቸው የዩኒቨርሲቲ ተማሪ ሊሆኑ የሚችሉ የእናታቸው ማህፀን ላይ preparatory ጨርሰው የሚወጡ ልጆች እንደማይኖሩ እርግጠኛ ነን አይደል? ስለዚህ ለእግዚአብሔር ቃል የምንሰጠው ትኩረት የተለየ መሆን አለበት ወገኖቼ። ሐዋርያው ቅዱስ ይሁዳ የያዕቆብ ወንድም፣ ከጌታ ጋር ያደገ እጅግ የተወደደ ትጉህ ሐዋርያ። በመጽሐፍ ቅዱስ ውስጥ ስማቸው ጎልተው የሚታወቁ ሶስት ይሁዳዎች አሉ። ስንት ይሁዳዎች አሉ? አንደኛው በዘመነ ሕገ ልቡና የነበረ የያዕቆብ ልጅ ይሁዳ የሚባለው ሲሆን፣ ሁለተኛው ደግሞ መጀመሪያ ከ12ቱ ሐዋርያት አንዱ ሆኖ የተቆጠረ፣ በመጨረሻ ግን ፈጣሪውን አሳልፎ የሸጠ፣ በገንዘብ ሃይማኖቱን የለወጠ ይሁዳ ሲሆን፣ ሶስተኛው ደግሞ ከሐዋርያት ጋር ዙሮ ያስተማረ፣ በማገልገሉ በሐዋርያነቱ ስሙ የከበረ፣ አንዲት ብቻ መልእክት ጽፎ ያለፈ ይሁዳ የተሰኘ ሐዋርያ ነው። ይህ ሐዋርያ ስለ ኦርቶዶክሳውያን ጽናት፣ በአንዲት ሃይማኖት ስለመኖር እና ስለሚያሳስቱ ስለሚያስመስሉ ሰዎች ምንነት በጻፈበት አንቀጹ ላይ እንዲህ ይላል። አስተበቍዐክሙ አኀውየ ከመ ትትቃተሉ ለእንተ ተውህበት ለቅዱሳን ሃይማኖት። ወንድሞቼ ሆይ፣ አንድ ጊዜ ፈጽሞ ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ስንት ጊዜ የተሰጠች? አንድ ጊዜ የተሰጠች ሃይማኖት በየዘመናቱ ለተነሱት ሁሉ የምትከፋፈል የሀገር ንብረት፣ የመስሪያ ቤት ዕቃ፣ የአያት የቅድመ አያት ንብረት አይደለችም። ሃይማኖት ስንት ጊዜ ትሰጣለች? አንድ ጊዜ ለቅዱሳን። ቅዱሳን የተሰኙት የሰው ልጅና መላእክት ናቸው። ሃይማኖት ያላቸው፣ አእምሮ ለብዎ ያላቸው፣ ማስተዋል ማመስገን የሚችሉ፣ ክብሩን ወርሰው ሕያዋን ሆነው የሚኖሩት ሰውና መላእክት ስለሆኑ አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠች ሃይማኖት እንድትጋደሉላት እለምናችኋለሁ ካለ በኋላ የዚህ ምክንያቱ የመጽናታቸውን መሻት ምክንያት ሲገልጸው ከዚህ በፊት ለክፋት የተጻፉ አንዳንዶች ሾልከው ገብተዋልና ይላል። ዛሬ ያለንበት ዘመን ይህንን ነው የሚያሳየን። በዓለም ላይ በብዙ ሺህ የሚቆጠሩ በሃይማኖት ስም የተቋቋሙ ድርጅቶች አሉ። በጣም በብዙ ሺህ የሚቆጠሩ። ትውልዱም የትኛው ነው ትክክለኛ ሃይማኖት ከማለት ይልቅ ሁሉንም የማዳን መንገድ አድርጎ የመቀበልና በዘፈቀደ የመኖር የመውጣት የመግባት ሁኔታ ይታይበታል። መጽሐፍ ቅዱስን ስንመለከት ስንረዳ ግን ቅዱስ ጳውሎስ ወደ ኤፌሶን ሰዎች አንደኛ ምዕራፍ 4 ቁጥር 5 ላይ እንደጻፈው እንዲህ ይላል። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ይላል። ስንት ጌታ? ስንት ሃይማኖት? ስንት ጥምቀት? አንድ ጥምቀት። አንድ ጌታ ማለት ይሄን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ ሰማዩንና ምድሩን የሚታየውንና የማይታየውን ሁሉ ያዘጋጀ፣ ነፍሳትን ለሰዎች የሚሰጥ፣ ደግሞ ከሰዎች ከስጋ በፈቃድ በእርሱ ከሃሊነት ነፍስን ከስጋ የሚለይ ብቸኛ የሆነ አምላክ አንድ ጌታ ኢየሱስ ክርስቶስ መሆኑን ይነግረናል ማለት ነው። እርሱ የሁሉ ፈጣሪ መሆኑን ለመረዳት በምን ማወቅ እንችላለን? እንዴት ይሄንን እንቀበላለን ብለን ያሰብን እንደሆነ ሰማያትን ስንመለከት፣ ምድርን ስንመለከት፣ ስለዚህ እነርሱን ያዘጋጀና የሰራ የፈጠረ እግዚአብሔር መኖሩ በመሬት መኖር ብቻ እናምናለን። ለዚህ ምሳሌ የሆነን ዘንድ ህንፃ ቤተ ክርስቲያኑ ይታያቸዋል አይደል? ይህንን ህንፃ ቤተ ክርስቲያን የገነባ ያነጸ ግንበኛ ቤተ ክርስቲያኑ ከመሰራቱ በፊት ነበረ ወይስ የለም? አለ አይደል? የእርሱን መኖር ለማወቅ የቤተ ክርስቲያኑን ህንፃ ብቻ መረዳት በቂ ነው። ምክንያቱም ሰው ባይኖር፣ ጥበበኛ ባይኖር ይህ ቤተ ክርስቲያን ይሰራ ነበር እንዴ? አንድ ዩኒቨርሲቲ ተቋም ላይ በፈጠራ ስራ አውሮፕላን ቢሰራ የተሰራችው አውሮፕላንና የሰራት ሰው በእድሜ ማን ይቀድማል? ማን ይቀድማል? የሰራት ሰው ይቀድማል። እግዚአብሔር ከዘመናት በፊት ነበረ ስንል በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እንዲህ ይለናል። ማታም ሆነ ጧትም ሆነ አንድ ቀን ተባለ። ማታ የሚለውን ስም ማን አወጣ? ጧት የሚለውን ስም ማን አወጣ? አንድ ቀን የሚለውንስ ማን አወጣ? እግዚአብሔር ነው። ስለዚህ በመካከላቸው አንዲት ሕፃን ብትኖር ሕፃኗ የራሷ ስም ቢኖራት ከእናቷ ጋር ማናቸው ይቀድማል? እናቷ መቅደሟ የሚታወቀው ለልጇ ስም ያወጣች እርሷ ናት አይደል? እግዚአብሔር ከጊዜ በፊት መኖሩ የሚታወቀው ለጊዜ ስም ያወጣ እርሱ ነው። ስለዚህ እግዚአብሔር ዘመን ሳይቆጠርለት የነበረ አንድ ጌታ ነው የምንለው ከዚህ ተነስተን ነው። እርሱንም እግዚአብሔር ብለን እንጠራዋለን። እግዚአብሔር ብለን የመጥራታችን ዋና ማስረጃ ደግሞ ቅዱሳን መላእክት እግዚአብሔር ብለው ስለጠሩት ነው። በትንቢተ ኢሳይያስ ምዕራፍ 3 ቁጥር 6 ላይ ቅዱስ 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 እግዚአብሔር ጸባዖት ብለው መላእክት አሸናፊ እግዚአብሔር በማለት ሲጠሩት እናምናለን፣ እናያለን፣ እንመለከታለን። ስለዚህ እኛም እግዚአብሔር እንላለን። ሶስት ጊዜ ቅዱስ ብለው ጠርተዋልና ሶስት ጊዜ ቅዱስ ብለው የእኛ ካህናት ጸሎተ ዕጣን ያጥናሉ። እርሱ ራሱ በሚያስተምርበት ጊዜ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያደርጓቸው ብሎ ተናግሯልና ቤተ ክርስቲያናችን አሁንም በአብ በወልድ በመንፈስ ቅዱስ ስም እያጠመቀች የጌታ ደቀ መዛሙርት ታደርገናለች። ስለዚህ የሃይማኖታችን መንገድ ይሄ ነው ብለን ከተረዳን ታዲያ ለምን በዓለም ላይ ብዙ ሃይማኖቶች ሊኖሩ ቻሉ? በየቦታው በየመንገዱ የምናያቸው ሁሉ ምንድን ናቸው ብለን የወሰድን እንደሆነ የመጽሐፍ ቅዱስ እውነታ እንደሚነግረን ሃይማኖት አንዲት ናት ብለናል። እግዚአብሔርም አንድ ነው ብለናል። ጥምቀትም አንድ ነው። ስለዚህ ዓለም በራሱ ፍልስፍና ባለማወቅ ሐሳብ ከእግዚአብሔር ጋር ሲጋጭ እልክ ውስጥ ይገባል። እልህ ደግሞ መጥፎ ነው።
በልማድ አነጋገር ካፈርኩ አይመልሰኝ የሚሉ ሰዎች አሉ። ስለዚህ በልህ ይወጣል። በመውጣት በመገንጠል መንገድ ብዙዎች የመጻሕፍትን ቅዱሳት ቃላት ለራሳቸው በሚመች የተጣመመ ትርጓሜ ጥቅስ እየመዘዙ ከቀደመችዋ ቤተክርስቲያን ኮብልለው ይወጣሉ። አንዳንዶቹ ደግሞ በፍልስፍና ሐሳባቸው የእግዚአብሔርን ቤት ለማወክ ወደ ውስጥ ሾልከው ይገባሉ። በዓለም ላይ የተፈጠሩ ብዙ የምናያቸው ነገሮች በሙሉ የነዚህ ድምር ውጤቶች ናቸው። ሌላው ትልቁና ሰውን ከእግዚአብሔር በመለየት የሚያምነው ሰይጣን ለሰዎች የሚያቀብለው ሐሳብ ነው። ከዚች ሃይማኖት እንዲወጡና ወደ ውስጥ ሾልከው ገብተው ቤተክርስቲያኗን የእግዚአብሔር ቤት ከመሆን የመናፍቃን አዳራሽ ለማድረግ እንዲተጉ የሚያደርጋቸው እሱ ነው። ስለዚህ አንዳንዶች ሾልከው ገብተዋል። ወደ መጽሐፍ ቅዱስ ሾልከው የገቡ አሉ። ምክንያቱም ወደ መጽሐፍ ቅዱስ ሾልከው የገቡ ማለት መጽሐፍ ቅዱስን በተሳሳተ ትርጓሜ በማጣመም መጽሐፍ ቅዱስን ትክክለኛውን የቤተ ክርስቲያንና የሃይማኖታዊ ትምህርት በራሳቸው ፍላጎት በመጠምዘዝ የዓለማዊ እይታቸውን መጽሐፍ ቅዱስ ላይ ለማሳረፍ ሾልከው የገቡ አሉ። ወደ ቤተ ክርስቲያን በትክክሉ ባለማየት የቤተ ክርስቲያንን አስተምህሮ አጣሞ በመረዳት ሳያውቁ በመስደብ አይምሯቸውን አሹልከው ወደ ቤተ ክርስቲያን ያስገቧል። ለምሳሌ ብዙዎች ከቤተ ክርስቲያን ለመውጣት እንደ ምክንያት ሲጠቅሱ የኦርቶዶክስ ቤተ ክርስቲያን ኢየሱስ ክርስቶስን አትሰብክም ብለው ይናገራል። እውነት ግን ምስጢራቱ ሳይብራሩ የረቀቀው እንኳ ሳይነገር ከኦርቶዶክስ ቤተ ክርስቲያን በላይ ኢየሱስ ክርስቶስን የሰበከ አለ እንዴ? የእናቶቻችን ልብሳቸው ስታዩት የመስቀል ምልክት አለው አይደል? ለጌጥ ቢሆን ኑሮ ከእነርሱ ጋር የሚስማማ ብዙ የጌጥ አይነት አለ። ለምን ይመስላችኋል? የተሰቀለውን ክርስቶስን በልብሳቸው እያስተማሩ እየሰበኩ አይደለም እንዴ? ይሄ ብቻ አይደለም። ወጥ የምንሰራበት፣ እንጀራ የምንጋግርበት ባህላዊ ምድጃችን ስንት ጉልቻዎች አሉት? ሶስት ነው ያሉት አይደል? በመካከል ምን አለ? ከእሳቱ በላይ ምን አለ? ምጣድ አለ። ወጥ ሰርታችሁ የመጣችሁ ካላችሁ ደግሞ ድስት አለ። ምጣዱ ላይም እንጀራ አለ፣ ድስቱ ውስጥም ወጥ አለ አይደል? ሶስቱ ጉልቻ አብ፣ ወልድ፣ መንፈስ ቅዱስን ለማሰብ አኗኗራችን ሁሉ የኦርቶዶክሳዊ ሕይወት ተላምዶን አባቶቻችን ገብቷቸው ያደረጉት እንጂ በአራት ጉልቻ ወጥ መፍላት አይችልም እንዴ? አይችልም እንዴ? በመካከል ያለው እሳት የስልጣነ እግዚአብሔር ምሳሌ ነው። ስልጣነ እግዚአብሔር ማለት ለወደዱት ለሚወዳቸው ሕይወትን የሚሰጥ ነው፣ ሙቀትን የሚሰጥ ነው። ለሚደፋፈሩት ደግሞ የሚያቃጥል ነው። ለዚህም አባ ሕርያቆስ በቅዳሴ ማርያሙ እንዲህ ይለዋል፦ እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ፣ እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ። ስሙን ለሚክዱ ለሚያቃልሉት የሚያቃጥል እሳት ይላል። ለሚያምኑት ለሚያመልኩት ደግሞ ሙቀት የሚሰጥ እሳት ይላል። እሳት በመጠኑ ቢሞቁት ከብርድ ይከላከላል፣ የበሉት የጠጡትንም ያስማማል፣ ይመጥናል። ነገር ግን እሳትን ደግሞ ተደፋፍሮ ሄዶ ቢቀመጡበት ጅማትን ያኮፋትርና ያሳርራል፣ ያቃጥላል። ስልጣነ እግዚአብሔርንም በእኛ አመለካከት ብቻ ተፈላስፈን እንደርስበታለን ብለን ወደ ኑፋቄ ሐሳብ ስንሄድ እግዚአብሔር ይቀስፋል፣ ያቃጥላል። ስለዚህ ኢየሱስ ክርስቶስን ቤተክርስቲያን አትሰብከውም ይላሉ። ነገር ግን እናቶቻችን እንኳን በኑሯቸው ኢየሱስ ክርስቶስን ሰብከውታል። በኢትዮጵያ ብዙ አይነት ባህል አለ። ከብዙዎቹ የእናቶቻችን አኗኗር መገለጫ ከሆኑ ባህል መካከል ጋሜና ጊደሮ የሚባል የአሰራር አይነት አለ። እነርሱ ሲሰሩ ከሶስት ነው ከፍሎ የሚሰሩት። መጨረሻ ደግሞ በአንድ አያይዘው ያስሩታል። ከሶስት መክፈላቸው የአካልን ሶስትነት መግለጻቸው ነው። በአንድ ማሰራቸው እግዚአብሔር አንድ ነው ብሎ ማመናቸው። አባቶቻችን የያዙትን መቋሚያ አይታችኋል። ማህሌቱ ላይ አይደል? የምን ምልክት አለበት? ጫፉ ላይ የመስቀል ምልክት አለበት። በመስቀሉ ላይ የማን እግር አለ? የእግዚአብሔር አካል የቆመው መስቀል ላይ ነው አይደል? የተሰቀለው ኢየሱስ ክርስቶስ ያለው መስቀል ላይ ነው አይደል?
ስለዚህ ያንን የሚሰብኩ አባቶቻችን ሕይወታቸው ቃላቸው ብቻ ሳይሆን የያዙት ብትር ሁሉ ነገረ ክርስቶስን ወይም ኢየሱስ ክርስቶስን ያስተምራል። ከበሮ ይታያቸዋል። ማነ ስንታየው ከበሮን ወደዚህ አምጣ። ምሳሌ የሆን ዘንድ ለማስረዳት እስቲ ምታው፣ በዚያም ምታው፣ አስቀምጠው። ይህ ከበሮ ሁሌ ይመታል አይደል? ምን አጠፋ? ኃጢአቱ ምንድን ነው? ምን በድሎ ነው እንዲህ የሚደበደበው? የሚመታው ደግሞ በአንድ ቦታ አይደለም። ልብ በሉ፣ አመታቱን ተመልከቱ። መጀመሪያ በዚህ ከኋላ ይመታል። ከኋላ መመታቱ አልበቃው ብሎ ደግሞ ወደዚህ ሲያዘነብል ከፊትም ይመታል። ይሄ ምን ያሳያል ያላችሁ እንደሆነ ቤተ ክርስቲያናችን በቃል ከመስበክ አልፋ ኢየሱስ ክርስቶስ በዕለተ ዓርብ እንዴት ብሎ ዋለ፣ ምን ደረሰበት፣ በእርሱ ላይ ምን አይነት ድርጊት ተፈጸመ የሚለውን በስዕል ለምዕመናን ታስተምራለች። በድርጊት ለምዕመናን ታስተምራለች። ይሄ በጠፍር መታሰሩ ከበሮ እንግዲህ ያለ ኃጢአቱ ነው የታሰረው አይደል? ያለ በደሉ ነው አይደል የተፈረደበት? ክርስቶስ ያለ ኃጢአቱ በቀራንዮ አደባባይ በአይሁዳውያን ጭፍራዎች መታሰሩን ያሳየናል። እንዴት እንደታሰረ ያሳየናል። በኋላ መመታቱ ክርስቶስ መስቀሉን ተሸክሞ በሚሄድበት ጊዜ በኋላ ያሉት ጭፍሮች ምን አባ ያንበረጥጥሃል ወይም ያዘገይሃል፣ ወደፊት አትሄድም እንዴ በማለት ራሱን ይመቱታል። መስቀሉን ተሸክሞ ሲሄድ ያ አልበቃቸዋልና ወደፊት ሲያዘነብል ደግሞ እንደ ሰውነቱ በፈቃዱ ሲደክም አንተ አትረጋጋም እንዴ ለምን ወደፊት ትምላለህ ብለው ግንባሩን ይመቱታል። ይሄ ከበሮ የተሰራው ያንን ሕይወት ለማስታወስ ነው። ለእመ ኢትክል ሰፊሐ እዴከ ስፍሖ ለህሊናከ ሃይማኖተ አበው እንዲህ ይላል። በምትጸልይበት ጊዜ፣ በምታስቀድስበት ጊዜ እጅህን ዘርግተህ መቆም ባይቻልህ ህሊናህን ዘርግተህ ቆም። ያንን የክርስቶስን ግፍና መከራ ሁሉ አስብ፣ ተመልከት። ዛሬ የመናፍቃን አዳራሽ ላይ የምትሰሙት ስብከት ሰኞም ኢየሱስ ጌታ ነው ነው አይደል? ማክሰኞም ኢየሱስ ጌታ ነው ነው አይደል? ሮብም ኢየሱስ ጌታ ነው። ከዚህ አልፎ ስለ ኢየሱስ ግን የተናገሩት አንድ ድምፅ ሰምታችሁ ታውቃላችሁ እንዴ? የለም። ኢየሱስ ጌታ ነው ማለት ግን የኢየሱስን ክብር ገልጦ የጨረሰዋል እንዴ? አብርሃም እኮ በሳራ ፊት ምንድን ነው? ጌታ ነው አይደል? ሲላስ፣ ጴጥሮስ በእስር ቤቱ ጥበቃ ፊት ጌቶች ናቸው አይደል? እናንተ ራሳችሁ እኮ ለሞባይላችሁ ምንድን ናችሁ? ለቤታችሁ ምንድን ናችሁ? ስለዚህ የጌታ የኢየሱስ ክርስቶስ ክብር ከዚያ በላይ እርሱነቱን በእኛ አንደበት ገልጸን ባንጨርሰውም የኛ የተዋህዶ ቤተክርስቲያን ግን ያም ቃል ስጋ ሆነ ሆነ ተብሎ እንደተጻፈው ሁሉ ጌታ ኢየሱስ ክርስቶስን ማን ብላ ትጠራዋለች? እግዚአብሔር ብላ ትጠራዋለች። እርሱ በደሙ ከራሱ ጋር አስታርቆን ሲያርግ ለፍርድ እንጂ ለልመና አትጠብቀውም የኦርቶዶክስ ተዋሕዶ ቤተክርስቲያን። ምክንያቱም በዮሐንስ ወንጌል ምዕራፍ 16 ቁጥር ምዕራፍ 26 ቁጥር 16 ላይ እንዲህ ይላል፣ እኔ ስለ እናንተ አብን የምለምን አይደለሁም ይላል። እርሱ አልለምንም እያለ ዛሬም አማላጅ ነው ብለው የሚያምኑ መናፍቃን አሉ። ስለ ኢየሱስ ክርስቶስ ያልገባቸው። ይሄ ብቻ አይደለም ወገኖቼ፣ እነሱ ኢየሱስ ክርስቶስን ተዋህዶ አልሰበከችም ይላሉ። ለመሆኑ ኢየሱስ ክርስቶስ የት ተወልዶ የት እንዳደገ ግን እነሱ ያውቃሉ እንዴ? ያውቃሉ እንዴ? የኛ ቤተ ክርስቲያን በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ጀምሮ በዚህ ያልተጻፈ ብዙ ቃል አለ ብሎ ጌታ ራሱ እንደተናገረው ጌታ ኢየሱስ ክርስቶስ የት እንደኖረ፣ እንዴት እንዳደገ፣ ምን ምን አይነት ተአምራትን እንዳደረገ የሚነግረን ተአምረ ኢየሱስ የተባለ መጽሐፍ ያለን፣ የጌታ የኢየሱስ ክርስቶስን ተአምር ብቻ የሚናገር መጽሐፍ ያለን እኛ ተዋህዶዎች። ስለዚህ ተዋህዶ ኦርቶዶክስን አልሰበከችም ማለት ይቻላል እንዴ? እንዲህ የሚሉ ሰዎች ግን ወደ ዓለም ሾልከው ገብተዋል። እንዲህ የሚሉ ሰዎች ባለንበት ሰፈር ሾልከው ገብተዋል። እንዲህ የሚሉ ሰዎች በየመንገዱ ሾልከው ገብተዋል። ጌታ ኢየሱስ ክርስቶስን አመስግነን አመስግነን ባይበቃ መልክአ ኢየሱስ የተሰኘ የቤተ ክርስቲያናችን ጸሎት አለ።
ምን ይላል መሰላችሁ? ሰላም ለስርተ ርእስከ፣ የራስ ጠጉር አይቆጠርም አይደል? ለእግዚአብሔር ለኢየሱስ ክርስቶስ የምናቀርበው ምስጋና ተቆጥሮ የማያልቅ መሆኑን ለመግለጽ የኛ ቤተክርስቲያን ምን ትላለች? በራስህ ጠጉር ልክ ምስጋና ይድረስ ትላለች። በራስህ ጠጉር ልክ ምስጋና ይድረስ። እነርሱ ግን አይደለም በራስ ጠጉር ልክ አንድ ቀን እንኳን ለእርሱ መታሰቢያ ሰጥቶ ያውቃሉ እንዴ? ሰንበትን ያከብራሉ? ያከብራሉ? የኛ ቤተክርስቲያን ግን ሕመምተኛ ለፈወሰበት መጻጉዕ ብላ አንዱን ሰንበት፣ ምኩራብ ገብቶ ላስተማረበት ምኩራብ ብላ አንዱን ሰንበት፣ ዘመነ ሐዋርያትን ለገለጠበት ወይም ወንጌልን ላስተማረበት እንደዚሁ አስተምሮ ብላ አንዱን ሰንበት፣ ሁሉን ለጌታ ለኢየሱስ ክርስቶስ ሰጥታለች። ክብር ምስጋና ለስም አጠራሩ ይሁን። ስለዚህ ተዋህዶ ስለ ጌታ ስለ ኢየሱስ ክርስቶስ ከዓለም ሁሉ በተለየ ሰብካለች፣ አስተምራለች፣ በስሙም አጥምቃለች። ለምሳሌ ሕፃናቱ የሚጠመቁት በአብ በወልድ በመንፈስ ቅዱስ ስም አይደለም እንዴ? አይደለም እንዴ? ይሄንን የምታደርገው ቅድስት ተዋህዶ ናት። የተሰጣት የመጀመሪያ ቃልና ትእዛዝ እርሱ ስለሆነ ያንንም ጠብቃ የምታስተምርና ብቸኛ ሃይማኖት ናት። ይህም ሆኖ እያለ ግን አንዳንዶች ሾልከው ገብተዋል። ቢችሉ ቢችሉ ወደ ቤተ መቅደሱ፣ ቢችሉ ቢችሉ ወደ ሰንበት ትምህርት ቤት አዳራሹ፣ ቢችሉ ቢችሉ ወደ ስብከተ ወንጌሉ መድረክ፣ ወደ ዝማሬው አገልግሎት፣ ቢችሉ ቢችሉ ወደ ምዕመናኑ ማህበር ህዝቡን ለማሳት ሾልከው ገብተዋል። ዛሬ ቤተ ክርስቲያኗን ከብርሃኑ ሕይወት ከጌታ ከኢየሱስ ክርስቶስ የባህሪ አምላክነት አምልኮት ለመነጠል ምን ያልተደረጋል? ኢትዮጵያ የዓለም ብርሃን የሚባል በየሚዲያው የምትሰሙት በየጽዋ ማህበሩ ያልነካካው የማይኖር ወጣቶችን ሁሉ እየሰለበ ያለ፣ ከቤተ ክርስቲያን እያራቀ ልቡናቸውን እየሰለበ ያለ አለ። ዓላማው ግን ኢትዮጵያን የዓለም ብርሃን ማድረግ አይደለም። ሰይጣን የሚመጣው በምንወደው ምክንያት አድሮ ነው። አዳምን ያሳተው በሔዋን አድሮ ነው አይደል? አዳም ሔዋንን ይወድ ስለነበረ ነው። በማይወደው በኩል አልመጣበትም። ኢትዮጵያን እንደምንወድ ሲያውቁ የኢትዮጵያን ስም ጠቀሱ። ኦርቶዶክሳውያን ባንዲራዋን እንደምንወድ ሲያውቁ ባንዲራውን ዘርረው ቤተ ክርስቲያን አትሂድ በባንዲራው ግን ትድናለህ እያሉ ህዝቡን ከክህነት አገልግሎት ይነጥሉታል። አትቁረብ፣ አትስገድ፣ እንዲህ አይነት ንጉሥ ለአንተ ሊመጣ ነው እያሉ ያባብሉታል። ሾልከው ገብተዋል። ዓላማቸው ግን ቤተ ክርስቲያንን ከአዲስ ኪዳን አገልግሎት ነጥሎ ወደ ጨለማው ዘመን መውሰድ ነው። ስለዚህ ልንጠነቀቅ ያስፈልጋል ወገኖቼ። ስለ ሃይማኖታችን ተግተን በመንፈስ ቅዱስ ኃይልና ብርታት ልንጋደል ያስፈልገናል ወገኖቼ። ይሄ ብቻ አይደለም። ጌታን ተቀበሉ በማለት በየቦታው ብዙ ሰዎች ተሰብስበው ለኦርቶዶክሳውያን ጌታን ተቀበሉ፣ ለኢትዮጵያ ልጆች ጌታን ተቀበሉ። የኢትዮጵያዊ ጃንደረባ የሐዋርያት ሥራ ምዕራፍ 8 ቁጥር 28 ጀምሮ ስትመለከቱ ዓለም በሙሉ ከማመኗ በፊት መጀመሪያ የተጠመቀው ኢትዮጵያዊ ነው። ከእስራኤል ቀጥሎ ኢትዮጵያዊ ነው መጀመሪያ የተጠመቀው። እስራኤልም ደግሞ ብዙ ሐዋርያትን ገድላ ያመነችው፣ ያውም ዛሬ በዛ እምነቷ የለችም፣ አልጸናችም። ኢትዮጵያ ግን አንድ ሐዋርያ ያልሞተባት፣ አንድ ሰማዕት ያልተገደለባት፣ በፈቃዷ ወዳ ክርስትናን የተቀበለች ሀገር ናት። ለዚያም ክርስትናዋ ደግሞ አሁን እንደምናስበው በከተማ የተወሰነ አልነበረም። በመካከል ላይ የኢትዮጵያ ነገስታት በገጠማቸው ወረራና ፈተና፣ በነ ግራኝ መሐመድ ፈተና፣ በነ ዮዲት ጉዲት ፈተና፣ በግብፅና በቱርክ ፈተና የመንግስት ስርዓታቸው እየተዳከመ ሲመጣ ህዝቡ ተመልሶ ከክርስትና ሕይወት እንዲወጣ ተደረገ እንጂ ከኢትዮጵያ ዳር እስከ ዳር ሁሉ የክርስቲያን ምድር ነበር። እና አቡነ ተክለ ሃይማኖት እና አቡነ አረጋዊ እስከዚህ አካባቢ መጥተው አስተምረዋል። ዛሬ ክርስትናን የአንድ አካባቢ ነው ብለው የሚሰብኳችሁ ብዙዎች አሉ። አንዳንዶቹ የአማራ ነው ሁሉ ይላሉ አይደል?
ኦርቶዶክስነት የአማራ ነው ሲሉ ይሰማል አይደል? አይሉም እንዴ? የኢትዮጵያ ኦርቶዶክስ የአማራ ከሆነ የግብፅ ኦርቶዶክስ የማን ሊሆን ነው? የራሽያ ኦርቶዶክስ የማን ሊሆን ነው? ይሄን እንኳን መረዳት አልቻሉም። አማራው ኦርቶዶክስ ከመሆኑ በፊት ግን ደቡብ ኦርቶዶክስ ነበር። ለምን ብላችሁ የጠየቃችሁ እንደሆነ የጎንደር አብያተ ክርስቲያናት የተተከሉት አብዛኛዎቹ በ14ኛው መቶ ክፍለ ዘመን፣ ብርብር ማርያም ግን በ4ኛው መቶ ክፍለ ዘመን የተተከለችው። የ1000 ዘመን ልዩነት አለ። ልብ በሉ፣ የ1000 ዘመን ልዩነት አለ በዛ መካከል። ስለዚህ አሁን እየተጠመቁ ያሉት ሰዎች እንኳን የቀደመውን የጥንታውያን አያቶቻቸውን እምነት ነው እየተቀበሉ ያሉት። በመካከል አቋርጦ የነበረው ነው እየተቀበሉ ያሉት። በማስረጃ ነው እየነገርኳቸው ያለው። በተተከለ ገዳም፣ በተመሰረተ ደብር፣ በተጻፈ መጽሐፍ ነው እየነገርኳቸው ያለው። አንዳንዶች ግን ሾልከው ገብተዋል። ምን የሚሉ? ክርስትናን በሰፈር ለመነጠል፣ በጎጥ ለመነጠል፣ ክርስቲያኑን ደግሞ እርስ በርሱ ለማባላት፣ ለማገነጣጠል ሾልከው ገብተዋል። እየነጠቁ እየወሰዱ እዚሁ ቃሉ ላይ ምን ይላል? የጌታን ስም ይላል በሴሰኝነት ለውጠዋል፣ በዝሙት ለውጠዋል። ወደዛ ሰፈር ስትሄዱ ክህነት አለ እንዴ? ከነሱ ቦታ ላይ ክህነት አለ እንዴ? ምንኩስና ሕይወት አለ እንዴ? ድንግልና ሕይወት አለ እንዴ? አያችሁ፣ የጌታን ስም ለዝሙት ለውጠውታል፣ ነግደውበታል። ዛሬ ወጣቱ በሙሉ ምን እየተደረገ እንዳለ፣ በመልካም ወጣት ስም ከየቦታው ተጭኖ ሂዶ ራሱን እንዳያውቅ አይምሮው በሙሉ ከእውቀት ነፃ እንዲሆን አልተደረገም እንዴ? እየተደረገ ነው። ስለዚህ በዚህ ጊዜ ጸንቶ መጋደል ያስፈልጋል ወገኖቼ። ክርስትና በመጀመር አይጠናቀቅም። ክርስትና ዛሬ በመሆን ብቻ መንግስተ ሰማያት አይገባም። ክርስትና ስለ ነገ ማቀድንና መበርታትን ይጠይቃል ወገኖቼ። አባቶቻችን ሰማዕታቱ ቅዱሳኑ እንደ ሽንኩርት የተላጡት፣ እንደ ጎመን የተቀረደዱት መሞት ፈልገው ይመስሏችኋል? የሞት ሱስ ኑሮባቸው ነው? አይደለም። እግዚአብሔርን ክደን ሲኦል ከምንገባ እግዚአብሔርን ወደን በስጋችን ታርደን መንግስተ ሰማያት ብንገባ ይሻላል ብለው፣ መጽሐፍም እንደዚህ ስለሚል ሁለት እግር ኑሮ ሲኦል ከምትገባ አንድ እግርህ ተቆርጦ ገነት ብትገባ ይሻላል። በዚህ ዓለም ያለው ሕይወት ስለማያስደስት፣ ስለማይሞላ፣ ስለማይደላ ለቅሶ፣ ዋይታ፣ ሳቅ፣ ቧልታ፣ ድህነት፣ ማግኘት፣ ማጣት፣ መከፋት የተቀላቀለበት ሕይወት ነው። ደስታ ብቻ ያለው እዛ ላይ። ስለዚህ ያንን ለመምረጥ ነው ሃይማኖታቸውን አስቀድመው እየታረዱ የሞቱት። በደስታ በዝማሬ እንዲህ እያሉ ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ የአባቶቻችን የቅዱሳን ሃይማኖታቸው የቀናች ናት እያሉ ወገኖቼ። ስለዚህ በዚህ ዘመን ጽናት ያስፈልገናል። ጸንተን ልንመላለስ ግድ ይለናል። አንዳንዶች ሾልከው ገብተዋል። ብዙዎች ክርስትና የእናንተ ዘር አይደለም ብለው ከቤተ መቅደስ ሊያስወጧችሁ ሾልከው ገብተዋል። ሌሎቹ እናንተ ጌታን አታውቁትም በማለት በሐሰት ሊወስዷችሁ ሾልከው ገብተዋል። ስለዚህ በዚህ ጊዜ ነው መጽናት የሚያስፈልገውና ሁላችን አብዝተን እንድንጸና እግዚአብሔር ይፍቀድልን። በሁላችን ልቡና ላይ መጽናትን መበርታትን በሃይማኖት መኖርን ያድለን። በሃይማኖት በመኖር ነው እግዚአብሔርን ማየት የምንችለው። ቅዱሳን በተመላለሱባት ቤተ ክርስቲያን ስንመላለስ ነው እግዚአብሔርን ማየት የምንችለው። ዝማሬው ማህሌቱ ባለበት ቦታ ነው እግዚአብሔርን ማየት የምንችለው። ቅዳሴውን በምንሰማበት፣ ጸበሉ ባለበት፣ የፈውስ መድኃኒት በሚገኝበት ቦታ ነው እግዚአብሔርን ማየት የምንችለው።
በቤተ ክርስቲያናችን በሃይማኖታችን ጸንተን ስንኖር የምናገኘው በሙሉ ዓለም ውስጥ ከሚገኘው ይለያል። ዓለም ቁስላችን ለመጠገን ደዌያችን ለማከም አካላችን ሊቀድ ይችላል። መርፌ ወግቶ ሊያሳምመን ይችላል። ሳትቀድ የምትጠግን ግን ተዋህዶ ናት። ጸበላ ጠጥታ ሆድ ውስጥ ያለ ደዌ የምታስወጣ፣ ራስ ሳይነካ አካል ሳይቆረጥ ከካንሰር የምትፈውስ ተዋህዶ ናት። በእርሷ ነው መኖር ያለብን ወገኖቼ። በውስጧ ድንቅ ድንቅ ታምር የሚደረግባት፣ መካኖች በስለት የሚወልዱባት፣ እንደ ሕክምና ደረጃ አይወልዱም የተባሉ ሰዎች ስለት ተስለው የሚወልዱባት ተዋህዶ ነው። ስለዚህ አንዳንዶች ከዚህ ሊለጥሉን ሾልከው ገብተዋልና ምን አለ ሐዋርያው ቅዱስ ይሁዳ? ስለዚህች ሃይማኖት እየተጋደላችሁ ትተጉላት ዘንድ ለእናንተ መጽሐፍ ግድ ሆነብኝ ይላል። አሁንም ግድ ያለብን ዘመን ላይ ነው ያለነው። ቤተ ክርስቲያናችን መንፈስ ቅዱስ ኃይለ አጋንንትን የሚያሳድድበትን መንገድ በመጻሕፍት ነግራናል። ዛሬ ግን አጋንንትን በጾም በጸሎት ሳይሆን በካራቲ፣ በመገለባበጥ፣ በቦክስ እናስወጣለን የሚሉ ሰዎች ሾልከው ገብተዋል በዓለም ላይ። ትውልዱም ያንን እያየ አሜን የሚል፣ ለምን ብሎ የማይጠይቅ ትውልዱ ነው። በአንድ ወቅት ኢትዮጵያ አሁን ያለውን መሪ ከመምረጧ በፊት ለ17 ቀን የባለስልጣናት ስብሰባ ነበርና አንዱ ሐሰተኛ ነብይ ነኝ ባይ ቀጣይ ኢትዮጵያን የሚመራት ደመቀ መኮንን ነው ብሎ ይናገራል በመድረክ። በኋላ ከ17 ቀን በኋላ የኢትዮጵያ መሪ ሆኖ የተመረጠው ሰው አብይ ይባላል። አብዛኛው የሚያሳዝነኝ የሚቀልዱት ሰዎች ሳይሆን የሚከተላቸው ሕዝብ ነው። ሁሌም አሜን ብቻ ነው የሚለው። አንዷ ሕፃን ግን በትምህርት ቤትም ጠያቂ የሆነች የታወቀች ሕፃን ናት። ስትጠይቅ ከዚህ በፊት ኢትዮጵያን የሚመራት አብይ ነው ብለህን ነበር፣ አሁን ግን እየመራ ያለው ደመቀ ነው ብለህን ነበር፣ አሁን ግን እየመራ ያለው አብይ ነው የሚባለው፣ አንተ ያልከን አልሆነም ብላ ስትጠይቀው እግዚአብሔር አብይን ደመቀ ነው ብሎ የሚጠራው አለ። እነዚህ የሚያታልሉት ትውልድ ነው ያለው። ጸበል አያስፈልግም ብለው ብዙ ጊዜ ጮሁ። አሁን ግን የሃይላንዱን ውሃ ጸልየንበታል ብለው ሁለት ምኔል ያጫርታሉ። ቅዱሳን አያማልዱም ብለው የቅዱሳን ስም እየተሳደቡ መጽሔት አዘጋጁ። ዛሬ ደግሞ እኛ እንጸልይላችሁ ብለው እጃቸውን ዘርግተው ወጣቱን ሁሉ ይነዱታል። ስለዚህ በእነዚህ ሰዎች እንደመታለል፣ ሾልከው በገቡ ሰዎች እንደመታለል የሚያሳዝን የለም። ጌታ ጌታ ስላሉ የኢየሱስ ክርስቶስ ወገኖች የሚመስሏቸዋል። የኢየሱስ ክርስቶስ ወዳጅ የሆነው፣ በመከራ ቀን ያልተለየው፣ ከመስቀሉ ስር የተገኘው፣ ዕለተ ዓርብን እያሰበ የጌታን ግርፋት እያስታወሰ ዘመኑን በሙሉ እንደ ዕለተ ዓርብ የኖረው፣ ፊቱ በሐዘን ከመጥቆሩ የተነሳ ቁጹረ ገጽ የተባለው ዮሐንስ ወልደ ነጎድጓድ እኔ የጌታ ወዳጅ ነኝ፣ ድንግል ማርያም አታስፈልገኝም ብሏል እንዴ? ብሏል እንዴ? እንዲያውም እነኋት እናትህ ብሎ መስቀል ላይ ሲሰጠው ለእርሷም እነሆ ልጅሽ ሲላት እመቤታችን ቅድስት ድንግል ማርያምን መጀመሪያ ተቀብሎ እኛ እንድንቀበላት ያስተማረን የጌታ ታማኝ ደቀ መዝሙር አይደለም እንዴ? ስለዚህ ዛሬ ኢየሱስ ጌታ ነው ብለው ድንግል ማርያምን የሚሰድቡ ሰዎች ለጌታ ለኢየሱስ ክርስቶስ ከዮሐንስ ይቀርቡታል? ዮሐንስ ወልደ ነጎድጓድ ማለት እኮ ጌታ የሚወደው ደቀ መዝሙር ተብሎ የተነገረለት ነው። ስለ ድንግል ማርያም ሕይወት ወደ ሰማይ ማረጓ፣ ስለ ድንግል ማርያም ሕይወት በቃና ዘገሊላ ማማለዷ፣ ስለ ድንግል ማርያም ሕይወት የሰርጉ ቀን በመጀመሪያ መቀመጧ ክብሯን የጻፈልን ሐዋርያ የጌታ ወዳጅ ነው አይደል? ስለዚህ ጌታን ከያዝን ድንግል ማርያም አታስፈልግም የሚሉ ሾልከው ገብተዋል። በዚህ ዓለም ላይ መጥናት ያስፈልጋል። ግን ልንረዳው የሚያስፈልገው ደግሞ የመናፍቃንና የኛ ያስተምህሮ ልዩነት ብዙ ሰው የሚመስለው ከድንግል ማርያም ብቻ ነው አይደል? እኛና እነሱ የምንለያየው እኮ እነርሱ ኢየሱስ ያማልዳል ስለሚሉ ነው፣ እኛ ደግሞ ድንግል ማርያም ታማልዳለች ስለምንል ነው ብቻ ብሎ የሚያስብ ሰው አለ አይደል? ወገኖቼ ልትረዱት የሚገባ ሀቅና እውነት ቢኖር ኢየሱስ ክርስቶስን እግዚአብሔር ነው ብሎ አያምኑ። ማማለድ የፍጡር ስራ ነው አይደል? መለመን የፍጡር ስራ ነው አይደል? ስለዚህ ለማኝ አድርገው ነው የሚጠሩት ዛሬ። ይሄንን ነው መረዳት የሚያስፈልገው ወገኖቼ። ፈራጅነት ደግሞ የእግዚአብሔር ስራ ነው። መጽሐፍ ቅዱስ ግን እርሱ እግዚአብሔር ነው ብሎ ይነግረናል። በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ፣ ያም ቃል ሥጋ ሆነ። እግዚአብሔር ነበረ ተብሎ የተጠራው ቃል ነው ሥጋ ሆነ ተብሎ የተነገረለት። ስለዚህ ይህችን ቀጥተኛና ቀዳማዊት የሆነች ሃይማኖት አባቶቻችን በደም አደራ አስረክበውናል። የተገዛንበት የተዋጀንበትን የለካን እንደሆነ በምድር ላይ ዋጋ የለው፣ ማለትም የሚተካው የሚስተካከለው ዋጋ የለው። እኛ የተገዛ ነው በክርስቶስ ደም ነው። በማን ደም ነው? ስለዚህ በስንዴ መለወጥ ይቻላል? ይሄንን በስልጣን መለወጥ ይቻላል? ይሄንን በተለያየ መደለያ መለወጥ ይቻላል? አይቻልም። መለኮት የተዋህደውን የክርስቶስን ደም ሊተካ የሚችል በምድር ላይ አንዳች ነገር ስለሌለ አንድ ነጋዴ እንኳን ሙኩቱን 2000 ብር ገዝቶ 1000 ብር ቢሸጠው ምን ይባላል? ረከሰ ነው አይደል? ስለዚህ ወገኖቼ ከተዋህዶ መውጣት ምን ማለት ነው? ከቤተ ክርስቲያን መኮብለል ምን ማለት ነው? እዚህ ስትመጡ ካህናቱ እንደ መላእክት ያጥናሉ። መላእክት እንደሚያጥኑ ቅድም ትንቢተ ኢሳይያስን ጠቅሼ ነግሬያቸዋለሁ። በገነት ለመኖር እንኳን ከካህናቱ ጋር ኑሮን መለማመድ ያስፈልጋል። ቤተ ክርስቲያን ስሞ የማያውቅ ሰው ከዕለታት አንድ ቀን ገብቶ ዕጣኑን ሲያይ፣ ዕጣኑ ሲታጠን፣ ስዕሉን ሲመለከት አዙሮ ነው አይደል የሚጥለው? ልምድ የለውማ። መናፍቃኑ ከካህናት ጋር ያልኖሩ ስለሆኑ ከመላእክት ጋር መኖር ይችላሉ እንዴ? አይችሉም። በመላእክት ዓለም ማህሌት አለ። ሚካኤል ማህሌታይ ማህሌተ ዜማ፣ የዜማው አጣፋጭ ቅዱስ ሚካኤል ነው የመጀመሪያው ማህሌታው። በተዋህዶ ቤተክርስቲያን ማህሌት አለ። ስለዚህ ከመላእክት ጋር የመኖር የስራ ልምድ እንዲኖራችሁ ካስፈለገ በተዋህዶ ቤተክርስቲያን ብቻ መኖር ያስፈልጋል ወገኖቼ። ዕጣን አለ፣ በሰማይም ዕጣን አለ። ራእየ ዮሐንስ ምዕራፍ 8 ስትመለከቱ በመልአኩ እጅ የሚያደርገውን ዕጣን ታዩታላችሁ። በተዋህዶ ቤተክርስቲያን ስትመጡ ዕጣኑን ታዩታላችሁ። ከእነንትና አዳራሽ ዕጣኑ አለ እንዴ? ማህሌቱ አለ እንዴ? ቅዳሴው አለ እንዴ? አንዳንዱ ደግሞ የእግዚአብሔርን እውቀት በራሱ ልክ የሚለካ ሰው አለ። አንተ አልገባህምና ተዋህዶ ትክክል አይደለችም ብለህ የምታስብ ከሆነ ተሳስተሃል። አንዲት ታክሲ መኪና ስንት ሰው ነው የምትይዘው? ስንት ሰው ነው የምትይዘው? ሶስት ነው ታክሲ። እንደየክፍለ ሀገሩ እንደ መልክዓ ምድሩ ይለያያል። እንደ ታክሲ አሰራር ነው፣ ስማቸው ይለዋወጣል ማለት ነው።
ባጃጅ ሶስት እግር።
ባጃጇን ነው ታክሲ የምትሏት አይደል? ጥሩ ነው። ባለው መደሰት ይባላል። ይሄ ባለው መደሰት ይባላል። እኔም በባጃጇ ልንገራችሁ ምን ታክሲ አሯሯጠኝ። ያው አዲስ አበባ ነገር ወጥተንም ታክሲ ነው፣ ገብተንም ታክሲ ነው እና ሰልፋችን ለታክሲ ስለሆነ የዛ ልምድ ይመስለኛል። ሶስት ሰው ነው አይደል ባጃጇ የምትይዘው? ትራፊክ ከሌለ ስንት ትይዛለች?
ስድስት።
አምስት አምስት ትይዛለች። ትራፊክ ከሌለ ትይዛለች፣ ችግር የለም። 10 ቢጭኗት ምን ትሆናለች? ትገለበጣለች አይደል? መካኒኩ ሲሰራት ለሶስት ሰው ስለሰራት ነው። ባጃጇ እኔ መስፋት አለብኝ ብላ መጨነቅ አለባት እንዴ? እኔ 10 መያዝ አለብኝ ብላ መወጣጠር አለባት እንዴ? እግዚአብሔር ደግሞ ሰውን ሲሰራው እግዚአብሔር ያሸከመውን ብቻ እንዲሸከም አድርጎ ነው የሰራው። እግዚአብሔር የገለጠለትን ብቻ እንዲያውቅ አድርጎ ነው የሰራው። ከዛ በላይ ተሰንጥቄ ልሙት ማለት አይቻልም። በዚያውስ ላይ እግዚአብሔርን መርምረን ከደረስንበት አምላክ ነው ማለት ይቻላል እንዴ? ከኛ ጋር እኩል ከሆነ ምኑን አምላክ ሆነ? በእኛ ቁጥጥር ስር ከዋለ ምኑን አምላክ ሆነ? የእግዚአብሔር አምላክነቱ የሚታወቀው ከኛ አይምሮ በላይ በመሆኑ፣ ፍጡራን ሂደው ሂደው ስለማይደርሱበት ነው። ለዛ ነው እግዚአብሔር አለ ብሎ ዓለም ሁሉ ፈላስፋ ነን የሚሉት ሳይቀር ስሙን በመጥራት አምልኮቱን በመግለጥ ትክክለኛ መንገድ ላይ ባይሄዱ እግዚአብሔር አለ ብሎ ያምናሉ። አቅማቸው በላይ ስለሆነባቸው። ምክንያቱም ስልክ ካልተነካካ ይደውላል እንዴ? ቴሌቪዥን ያለ ሪሞት እናንተ ካልፈለጋችሁት በራሱ መጠን መርጦ ቀይሮ ይሄን ነው የምትፈልገው ይላል እንዴ? ስለዚህ በራሱ ራሱን መቆጣጠር እስካልቻለ ድረስ የቴሌቪዥኑ ባለቤት እናንተ ናችሁ አይደል? የቴሌቪዥኑ ፈጣሪም ሰው ነው። ሰው ራሱ ከሞት ማምለጥ ነፍስን መተካት እስካልቻለ ድረስ እግዚአብሔርን አምላክ ነው ብሎ ያምናል። እኛ በሃይማኖት የቆየን የጸናን ክርስቲያኖች ብቻ ሳይሆን ዓለምም ለዚህ ይገደዳል። ስለዚህ አንዳንዶች ግን ከዚህ በተቃራኒ ሾልከው ገብተዋል። ስለዚህ ምን ያስፈልጋል? መጽናት፣ መበርታትና መጋደል። መጋደል ማለት ምን ማለት ነው? በዘንድሮ ቋንቋ መጋደል ሲባል እንዳትደነግጡ፣ ሰይፍ ይዞ መጋደል ነው አይደል አሁን ያለው። በቤተ ክርስቲያን ቋንቋ ግን ተጋድሎ ማለት፣ ገድል ማለት ከራስ ጋር መጋደል ምን ማለት ነው? መጾም፣ መጸለይ፣ መበርታት፣ ከአጋንንት ጋር መጋደል ምን ማለት ነው? በአጋንንት ሐሳብ ላለመሸነፍ መበርታት፣ በሃይማኖት መጽናት፣ የነፍስን ምግብ መፈለግ ያስፈልጋል። ብዙዎቻችን በስጋ ፈቃድ ነው፣ በስጋ ሕይወት ነው ራሳችን ያጣል። በስጋ ሕይወት። እንዲያውም አንዱ ነጋዴ በድሮ ዘመን በግ እየሸጠ፣ ያኔ በግ ርካሽ ነበር። እንዲያው በእድሜ ሽማግሌ የሆኑትን የዚህ አካባቢ ሰዎችን ጠይቋቸውና እኔ በአያቴ እድሜ የሆኑ ጎረቤቴ ሲነግሩኝ እንኳ ምን ብለው ነግረውኛል? አንድ በግ 2 ብር ይሸጥ ነበር። አንድ በግ 2 ብር። ስለዚህ ገበያ ሲያወጧት በጓን 2 ብር እያስያዘች፣ 2 ብር መሸጥ ስላልፈለጉ እያመላለሷት መጨረሻ ላይ በቃ አማራጭ ስለሌለ ሰውየው በጓን አርዶ በላት። ከበላት በኋላ ቆዳውን ሊሸጥ ቢሄድ 5 ብር ተብሏል ቆዳው፣ ስጋዋ ከተበላ በኋላ ማለት ነው። እና ሰውየው ምን አለ? ለካ በጌን ያረከሳት ስጋዋ ነው። እኛንም ያረከሰን የስጋ ፈቃድ ነው። የምንጋደለው ለነፍስ ነው እንዴ? አንዱ አንዱ ቤት ላይ የሚዘምተው ለነፍስ ነው እንዴ? ግን እኮ የሚያሳዝነው ለሚበላ ነገር ነው አይደል? ከበላችሁት ከ6 ሰዓት በኋላ የበላችሁትን ነገር አይታችሁታል? ከበላችሁት ከ6 ሰዓት በኋላ አይታችሁታል አይደል? ያጋድላል፣ ለማየት ያጸይፋል። ለዚህ እንደ መጋደል የሚያሳዝን ነገር የለም። ለዛው በክርስቶስ ክርስቲያን የሆነ፣ ሰማያዊ ሀገር አለኝ ብሎ የሚያምን ዛሬ እንዲሁ ነን የመጋደላችን ምክንያት በኢትዮጵያ የትምህርት ስርዓት ውስጥ ከዘመናዊነቱም ከሃይማኖቱም ሳንሆን፣ ትናንት የነበረንን እርሾ ሳንይዝ የአውሮፓውያንን ሳይንስ ለእኛ ባልገባን መንገድ ነው አይደል? ባልተረዳን መንገድ ስንማረው ነው ማለት። ትናንትን ከዛሬ ብናገናኘው አሁን ማኪያቶ እንኳን አይወጣውም ተቀላቅሎ። ቡና ከወተት ሲቀላቀል ማኪያቶ ይሆናል አይደል? ትናንት ከዛሬ ቢቀላቀል ግን በፍጹም አይገናኝም። ዛሬው ሙቷል። ትናንት የነበሩ ልጆች ካህኑን ሲያዩ፣ መስቀል ይዞ ሲያዩ መንገድ አይሄዱም። አንድ ይሳለማሉ። ባይሳለሙ እንኳን ቆርጦ ማለፍ ነው። ቁመው ይጠብቁታል። ዛሬ በኢንተርኔቱ በየሚዲያው ያያችሁ እንደሆነ ካህኑን መስደብ፣ ጳጳሱን ማዋረድ የጽድቅ ስራ አድርጎ የሚቆጥር የቤተ ክርስቲያን ሰው ተፈጥሮ ታገኛላችሁ። በልቡ እንደሱ ክርስቲያን የለም። ትክክለኛ ሕይወት እየኖረ ሁሉ ይመስለዋል። አንዳንዶች ሾልከው ገብተው ያሰራጩት ሐሳብ ነው። ስለዚህ ነቅተን ተግተን ብቸኛ የሆነችዋን የተዋህዶ ሃይማኖታችን አስጠብቀን እንድንኖር እግዚአብሔር ይፍቀድልን።
በእውነት ይሄ ሕዝብ ታላቅ ሕዝብ ነው። ከዛሬ 3 ዓመት በፊት ለአገልግሎት መጥቼ ነበር። ተመልሼ እስክመጣ ቤተሰቡን እንደሚጠይቅ የዩኒቨርሲቲ ተማሪ ነበር በጉጉት ስጓጓ ነበር። ተመልሼ በመጣሁበት ሰዓትም በዚህ 3 ዓመት ውስጥ የተለወጠ ጸባይ ሳይኖር መምህራንን በፍቅር የሚያስተናግዱ፣ እንክብካቤያቸው ከልክ በላይ የሆነ እጅግ የሚያስደስቱ የእናንተ ልጆች፣ የሰንበት ትምህርት ቤት ወጣቶች፣ የቤተ ክርስቲያን አስተዳዳሪ፣ የሰበካ ጉባኤ አባላት፣ ለወንጌል ቀናኢያን የሆኑ ዛሬም በእናንተ ቦታ አሉና እንኳን ደስ አላችሁ። እኔ በግሌም ስላየሁት ቀለል ያለ እንኳ ቢሆን የአየር ለውጥ የስንፍና ልምምድ እንደቀደሙት ሐዋርያት ስላልሆንን እዚህ እንደመጣሁት እንደ ሕመም ቢጤ ጀመረኝና ምን ያህል ይሯሯጡ እንደነበረ፣ ምን ያህል ይደክሙ እንደነበረ፣ የራሳቸውን ገንዘብ ጭምር ወጪ አድርገው ካለ መድኃኒት ካለበት ሁሉ ቦታ እኔን ለመውሰድ ያደርጉትን የነበረ ስላየሁኝ በእውነት አሁንም እንድታመሰግኑልኝ እፈልጋለሁ። ያው የእግዚአብሔር ቃል የመጣንበት ዓላማ ቢሆንም ሰዎች ነንና ደግሞ ከባህላችሁ፣ ካኗኗራችሁ፣ ከምግባችሁ ትዝታ አለ። ለምሳሌ ጅንካ ሲታወስ የትኛው ምግብ ነው ትዝ የሚለው? ፎሰሴ ነው አይደል? የእውነት ሕፃናት ባህላቸውን እንዴት እንደሚያውቁት በጣም ደስ ይላል። እኔም ፎሰሴ ናፍቆኝ ነበር የመጣሁት ወደዚህ እና ፎሰሴ በጣም ብርታት አለው። ማለትም እኔ ያህል የሚያስጨበጭብ ሌላ ነገር አላየሁም። የናፍቆት ትዝታ ስላለብን እህቶቻችን፣ የሰንበት ትምህርት ቤት እህቶች ድምፃችን ሰምተው ከቤታቸው አዘጋጅተው፣ በተለይ ደግሞ እህታችን ሔዋን ለመምህራኑ ብላ ይዛ መጥታ የናፈቀንን እንድናገኝ አድርጋለችና በእውነት እግዚአብሔር ይስጥልን፣ አመስግኑልን። ያው የእናንተ ልጆች ምን ያህል እንግዳ እንደሚቀበሉ እንድታውቁ ነው እንጂ የበላነውን ሁሉ እየዘረዘርን መድረክ ላይ እንድታጨበጭቡ ፈልገን አይደለም። በባጃጅ እኛን በማመላለስ ፍቅር በመስጠት ያስተናገዱን፣ ያገለገሉን፣ የወጡ የወረዱ፣ ሳንናገራቸው ሀሳባችን የሚረዱ የዚህ የጅንካ መንፈሳውያን ወጣቶችን በሙሉ በእውነት በእግዚአብሔር ስም እንድታመሰግኑልኝ እፈልጋለሁ። መድረኩ አገልግሎቱ ለእናንተ ያለውን እናንተ ነው የምታውቁ። እኔ ግን እንዲያው ባለሄድ ሁሉ ነው የሚታየኝ። ግን እንዴት እቀራለሁ? እዛ ደግሞ ባለቤቴ ልጄ ስለሚናፍቁኝ ማለት ነውና ዘማሪው፣ ዘማሪቷ፣ ካህናቱ፣ መምህራኑ፣ እንደዚሁም ክፍል አንድ ያስተማሩን መምህሩ ውብሸት ወቅቱን የተረዱበት ለሕዝቡ የሚያስተምሩበት መንገድ፣ እናንተ ቀድማችሁ የምታውቁት ወንድማችን ዘማሪ ፈቃዱ በተመስጦ ሲዘምር ግን ደግሞ ጣዕመ ዜማውን መንፈሳዊ ይዘቱን ሳይለቅ የሚያገለግልበት መንገድ፣ እነዚህ ሁሉ ሲታዩ ቅዱስ ጴጥሮስ ደብረ ታቦር መኖር እንደተመኘው እንዲህ እያገለገሉ መኖር ምን ያስደስታል! እጅግ ያስደስታልና እልል ብላችሁ እግዚአብሔርን አመስግኑልኝ። ፍቅራችሁ ስቦኝ ብዙ አናገረኝ እንጂ ፕሮግራም መሪ ሳልሆን የምስጋና ፕሮግራም በመጀመሬ ይቅርታ ጠይቃለሁ። ወስብሐት ለእግዚአብሔር። ይቆየናል።
ችን አድሮ ያስተማረን፣ የመከረን፣ የገሰጸን የአበው የአባቶቻችን አምላክ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን አመስግኑ እስቲ። በእውነት ያንሰዋል እግዚአብሔር። ከጠዋት ጀምሮ እያመሰገንን እየዘመርን አሁንም ደግሞ በትምህርት ያገዘን ጌታ እግዚአብሔር በድጋሚ አመስግኑ። ለመምህራችን በድጋሚ ቃለ ሕይወት ያሰማልን። እኛም ሰሚዎች ብቻ ሳንሆን በቃሉ ተማርከን 30 60 እንዲሁም 100 ያማረ ፍሬ እንድናፈራ የአምላካችን የእግዚአብሔር በጎ መልካም ፈቃዱ ይሆንልን። ከዚህ በመቀጠል ቀጥታ የምወስዳችሁ የደብራችን ሰብሳቢ ወይም ደግሞ የደብራችን ትምህርት ቤት ሰብሳቢ ወደሆነው ወንድማችን መምህር ዋንተነ ብርሃኑ፣ በዚህ ጉባኤ ትልቅ አስተዋጽኦ ያደረጉትን ብዙ ሰዎች ስላሉ ለነሱ የተዘጋጀ ሰርተፊኬት የምስጋና መርሃ ግብር ስላለ ቀጥታ ወደ እርሱ ወስዳቸዋለሁ። እሱ ደግሞ የዚሁ የደብሩ አስተዳዳሪ የሆኑትን መምህር መላከ ፀሐይ ሰለሞን ይመርን እየጋበዝኩኝ ሁለቱም ወደዚህ እየመጡ እግዚአብሔር ይመስገን እያላችሁ እግዚአብሔርን አመስግኑ። ሁለቱም ወደዚህ ወደ መድረክ ይመጣሉ።
እግዚአብሔር ይስጥልን። እንደምን አመሻችሁ። የእግዚአብሔር ስሙ ዛሬም ዘውትርም እስከ ዘላለም ድረስ የተመሰገነ ይሁን። ለዚህ ጉባኤ ከፍተኛ አስተዋጽኦ ያበረከቱ በጣም ብዙ አካላት አሉ። ግን ጊዜ ውስንነት አለብን፣ ብዙ ነገር ይገድበናል እና ምዕመናን መርሃ ግብራችን እየተጠናቀቀ ስለሆነ ተረጋግታችሁ ብትጠብቁን የተወሰነ ደቂቃ ብቻ ነው የምንቆየው። በምስጋና እግዚአብሔርን ከመዘምራኑ ጋር አገልግለን በጋራ ብንጨርስ የተሻለ ነው። ለዚህ ጉባኤ መሳካት ከፍተኛ አስተዋጽኦ ያደረጉ ሰዎች ቅድም በጠዋት በንግሱ ሰዓትም በታቦቱ ፊት ምስጋና ደርሷል። ከሀገረ ስብከቱ ከሊቀ ጳጳሱ ጀምሮ የባለድርሻ አካላት ከፍተኛ አስተዋጽኦ ነበራቸው። ነገር ግን ከብዙ መውጣት መውረድ ንግግሮች በኋላ መምህራን እኛን መጥተው እንዲያገለግሉ ብዙውን አስተዋጽኦ ያደረገልን ወንድማችን ዲያቆን ኢንጂነር ረድኤት አባተ፣ እንዲሁም በጠዋቱ ክፍለ ጊዜ ምስጋና የቀረብንለት ወንድማችን ኢንጂነር ሄኖክ ተከስተ ከፍተኛውን ድርሻ ይይዛሉ። የእነርሱን እንግዲህ እንግዶቹ ለረድኤት ያደርሱልናል። ለወንድማችንም ሲመጣ እዚሁ ለቤተሰብ እኛ የምናደርስ ነው የሚሆነው። ከዛ በማስከተል ግን ስንጠራቸው እሺ ብለውን ብዙ መርሃ ግብር እያላቸው ሊያገለግሉን የመጡ መምህራንና ዘማሪያንን እናመሰግናለን። በተለይ መጋቤ ሐዲስ መምህር የኔታ ኤፍሬም ተስፋ የመንፈሳዊ ፊልም መርሃ ግብር ነበራቸውና ያንን ሁሉ አቋርጠው ነው ለእኛ ብለው ጂንካን እወደዋለሁ ከዚህ በፊትም አገልግያለሁ ብለው መጥተውልናል እና መጋቤ ሐዲስ መምህር ኤፍሬም ተስፋን እጅግ አድርገን እናመሰግናለን። መጋቤ ጥበባት መምህር ውብሸት ተሾመ የመንግስት ስራውን አቋርጦ ትቶ ነው እሱም እንዲሁ ሊያገለግለን እዚሁ የተገኘው። እጅግ አድርገን እናመሰግናለን ወንድማችንን። እንቁ እንቁ የሆነው ሊቀ መዘምራን ፍቃዱ አማረ በእውነት በብዙ ዓመት በኋላ ማለት ነው፣ ከብዙ ዓመት በኋላ ፍቅራችንን ናፍቆታችንን ሁሉ እንድንወጣ አድርጎናልና ዘማሪ ሊቀ መዘምራን ፍቃዱ አማረ እጅግ አድርገን እናመሰግናለን። የዘማሪ ደረጀንም በምስጋና እዚሁ እያገለገለን ስለሆነ ዘማሪ ደረጀ፣ እህታችን ዘማሪት ህይወት አለማየሁ ከዚህ በኋላ ብዙ ጉባኤያትን ከኛ ጋር ታገለግላለች። ጂንካ ሀገሯ ነው። ነገም ወደ ጋዘር እሄዳለሁ እያለችን ነው። እህታችንን እጅግ አድርገን እናመሰግናለን። እዚሁ በአካባቢያችን ሆነው አገልግሎት አለብን፣ ጉባኤ አለብን ብለን ስንጠይቃቸው እሺ ብለው ታዘውን ያገለገሉን በተለይ ዋለልኝ መላኩ እና ወንድማቸው እጅግ አድርገን እናመሰግናለን። ብዙ ነገር ድጋፍ አድርገውልናል። ተወካይም ካለ ቤተሰብም ካለ መጥቶ እንዲወስድ። ዲያቆን ሞላ ዘውዱ የመሪጌታ ዘውዱ ልጅ ነው። እርሱም እንዲሁ ከፍተኛ አስተዋጽኦ አድርጎልናል። እሺ፣ የዲያቆን ሞላ ዘውዱ ተወካይ ወንድሙ መጥቶ ተባርኮ እየወሰደ ነው። እግዚአብሔር ይስጥልን። የጂንካ ማዕከል ማህበረ ቅዱሳን ከፍተኛ አስተዋጽኦ አድርገውልናል። ብዙ ቁሳቁሶችን ድጋፍ ከማድረግ እንዲሁ በገንዘብ ጭምር ድጋፍ አድርገውልናል። እጅግ አድርገን እናመሰግናለን። ኢንጂነር ዳዊት መኮንን፣ ኢንጂነር ዳዊት መኮንን እጅግ አድርገን እናመሰግናለን። በቅጽል ስሙ ነው የምናውቀው። ይህ የጊዮርጊስ አገልጋይ ነው፣ እንዲሁ የገብርኤልም አገልጋይ ነው። ባሪያው ዲኮር፣ ባሪያው ዲኮር መምህራኑን እያስተናገዱልን እየወጡ እየወረዱ ብዙ የምግብ ቤቶች አሉ። ከዛ ውስጥ ስምረት አለሙ፣ ወይዘሮ ስምረት አለሙ ቤሻ ጎጆ፣ ቤሻ ጎጆ፣ አቶ አበበ ተመስገን መስከረም ሆቴል፣ አቶ አበበ ተመስገን መስከረም ሆቴል፣ ወይዘሮ ሀምሌት አደም ረዱ ካፌ፣ ወይዘሮ ሀምሌት አደም ረዱ ካፌ፣ ወይዘሮ ጉሩምነሽ አሸብር፣ ወይዘሮ ጉሩምነሽ አሸብር ኔሪ ምግብ ቤት፣ ዲያቆን በረከት ዘርፎ እንጎቻ ሬስቶራንት፣ እንጎቻ ሬስቶራንት ተወካይም ካለ መታችሁ እንድትወስዱ። መምህራኑን የምናሳርፍበት ቦታ ያስፈልገናል ብለን ስናዛቸው ስንጠይቃቸው አቶ ጥላሁን ወሰኔ የጂንካ ሪዞርት ባለቤት ከፍተኛ አስተዋጽኦ አድርገውልናል። አቶ ገበየው ምናሉ ናሳ ፔንሲዮን፣ ኢንጂነር ጌትነት አስራት፣ ኢንጂነር ጌትነት አስራት መኪናውን ሰጥቶን ረጅም አገልግሎት እንድንገለገልበት አድርጎናል እና ብዙ ቀናት ከቀስቀሳ ጀምሮ እቃዎችን ንብረት ስናጓጉዝ እንዲሁ ወንድማችን ሾፌሩ ተሻለ ጉምቦ በጣም ረጅም ጊዜ አብሮን እያገለገለን ቆይቷል። ስለዚህ መጥተው እዚህ እንዲወስዱ፣ እንዲሁ እዚህ በመካከላችሁ ስታገለግሉ የነበራችሁ በተለይ ወጣቶች ማህበራት፣ በሰንበት ትምህርት ቤታችን ስር ያሉ ወጣት የዝክር ማህበራት አሉ። እየወጡ እየገቡ በተለይ ይህን አንጸባራቂ ለብሰው ሲያገለግሉ ሲያስተናግዷቸው የነበሩ ነው። የመጀመሪያው ቅድስት ኪዳነ ምሕረት የዝክር ማህበር ተወካይ ወይም ሙሴ መጥቶ መቀበል ይችላል። የቅዱስ ገብርኤል የዝክር ማህበር፣ እነዚህ ወጣቶችን እግዚአብሔር በእድሜ በጤና በቤቱ እንዲያቆይልን እጅግ አድርገን እናመሰግናቸዋለን። የቅዱስ ገብርኤል የዝክር ማህበር፣ የቅድስት ክርስቶስ ሰምራ የዝክር ማህበር፣ የቅድስት ክርስቶስ ሰምራ የዝክር ማህበር ሙሴ ወይም ተወካይ። የምስጋና መርሃ ግብር ልዩ በሆነ መልኩ ከዚህ ጉባኤ መጠናቀቅ በኋላ በደብራችን ስብከተ ወንጌል ክፍል እንዲሁም የደብሩ ሰበካ ጉባኤ ጋር በመሆን በጋራ የምናዘጋጅ ነው የሚሆነው። ሌሎችንም አካላት ከመንግስት አካላትም የተባበሩን አሉ። እነሱን ሁሉ በምስጋና መርሃ ግብሩ የምናቀርብ ነው የሚሆነው። ከዚህ በማስከተል በሰንበት ትምህርት ቤቱ የተዘጋጀ ዕጣ አለ። አባታችን ባርከው ዕጣውን ያወጡልናል። መዝሙረ ዳዊትና እንዲሁም ስዕለ አድኅኖ ሁለቱንም ዕጣ እዚሁ እናወጣለን። የመዝገበ ጸሎቱ ከቀይ ትኬት የወጣ 25 ቁጥር፣ 25 ቁጥር 0955 48 96 01፣ 0955 48 96 01፣ እንዲሁም ከስዕለ አድኅኖ 68 ቁጥር፣ 68 ቁጥር 09 16 85 69 88፣ 69 88። እሺ፣ ከካይሳ በስብከት ኬላ አገልግሎት የመጡ አሉ። አመታቸው ሆኗል። አምናም እንዲሁ በዚሁ ጉባኤ ላይ ምስጋና አቅርበዋል ለመምህራኑ፣ በተለይ መጥተው ከዚህ በኋላም እንዲያገለግሉን ብለው ያቀረቡላቸው ወይም ያዘጋጁላቸው ስጦታዎች አሉ። ተወካያቸው መጥቶ አጠር ያለ ደቂቃ፣ 2 ደቂቃ ንግግር አድርጎ ያዘጋጁትን ስጦታ ለመምህራኑ ያበረክቱልናል ማለት ነው።
እሺ፣ እንደምን አመሻችሁ። አሜን። የልዑል እግዚአብሔር ስም በእኔ በኃጢአተኛው እንዲሁም በእናንተ በፍጥረታት ሁሉ አንደበት ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንግዲህ እኛ የመጣን ከካይሳ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያንና ካይሳ ወለባክ የሚባል ስብከት ኬላ አለ። ብዙዎች የጂንካ አካባቢ ማህበረሰብ አናውቀውም። የካይሳ ወለባክ ስብከት ኬላ ለብዙ ዓመታት በባህል የሚኖሩ ሰዎች አድባር ያመለኩ ለብዙ ጊዜ የቆዩ ናቸው። አሁን ስብከት ኬላ ተቋቁሞ ሰው ሁሉ እየተማረ እየተጠመቀ እጅግ በጣም ተስፋፍቷል። ወደ 2700 ምዕመናን ደርሰዋል። አሁን ባለፈው እንኳን በቅርብ እዚህ ጋር የምትመለከቷቸው ከዛው የመጡ ተተኪ ሰባኪያን ናቸው። ማህበረ ቅዱሳን ያሰለጠናቸው ወንድሞች በእነዚህ አማካኝነት ነው አገልግሎቱ የተገለገለ ያለው። ወለባክ ስብከት ኬላ ባለፈው ይርጋ መድኃኔዓለም ሲመረቅ 120 ኢአማንያን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመልሰዋል። እልል ብላችሁ እግዚአብሔር ይመስገን። ዛሬ ደግሞ በቅዱስ ገብርኤል ዕለት በቀይ አፈር ቅዱስ ገብርኤል ቤተክርስቲያን ሁለት መናፍቃን፣ ሶስት አባወራ አሕዛብ የነበሩ ወደ አምልኮተ እግዚአብሔር ተመልሰዋል። እልል ብላችሁ እግዚአብሔር ይመስገን። ብዙ እንዳንዘረዝር ጊዜ ይገድበናል። አሁን የመጣነው ይህንን ሪፖርት ልናቀርብ አይደለም። ወለባክን ሄዳችሁ እንድታውቁ፣ መጥምቀ መለኮት ቅዱስ ዮሐንስን ሁላችሁም ታውቃላችሁ። ካይሳ ወለባክ ግን ከከተማው ከአስፋልቱ 2 ኪሎ ሜትር ብቻ ወጣ ብሎ የሚገኝ የስብከት ኬላ አዳራሽ ነው። በአዳራሽ ውስጥ የእግዚአብሔር ቃል ይነገራል። ማህበረሰቡ ከኪሱ እያዋጣ ዙሪያውን ያሉ የእርሻ መሬት ቦታ ገዝቷል። ነገ ወደፊት ቤተክርስቲያን ይታነጽልናል ብሎ በማሰብ በቅዱስ ገብርኤል ስም ጽዋ እየቀመሱ ያሉ ማህበረሰቦች ናቸው። አሁን ደግሞ ከትላንት በስቲያ ጀምሮ ቃሉን ስንሰማ፣ ስንማር፣ ስንታደስ፣ መዝሙር ስንዘምር ከዘማሪያኑ ጋር ቆይተናል። እጅግ በጣም ደስ ብሎናል። እግዚአብሔር ይስጥልን መምህራኖች። አዎ እንግዲህ ጂንካ ቅዱስ ገብርኤል ሰንበት ትምህርት ቤት ተማሪዎች ለመምህራኖች ሰርቲፊኬት ሰጥተዋል። በጣም ደስ ብሎናል። እኛ ደግሞ ምን እንስጥ ለእነዚህ መምህራን? ባለፈውም እንዲህ ተገኝተን እንደው ስጦታ ለመስጠት ሞክረን ነበር። ዛሬ ደግሞ ቃለ እግዚአብሔሩን ስንሰማው እንደ ማር ነው የሚጣፍጠው። በጣም ደስ ብሎናል። በእውነት ሕይወታችን ታድሷል። እግዚአብሔር ይስጥልን። እግዚአብሔር አምላክ የአገልግሎት ዘመናችሁን ይባርክልን። እንደዚህ እንደ ማር ሲጣፍጥ የነበረ ቃለ እግዚአብሔር ስትነግሩን ደስ ብሎናል። ለእናንተ ደግሞ ምን ስጦታ እናምጣ ብለን ብናስብ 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 እንደው አልመጣልን አለ። ብቻ ለማንኛውም ብለን እንደ ማር ይጣፍጥ የነበረ ቃለ እግዚአብሔር ስንማር ስለነበር ማር አዘጋጅተናል። እባክዎትን አባታችን ይህንን ይባርኩና ይስጡልን። እልል ብላችሁ እግዚአብሔርን አመስግኑ። አዎ ኑና ያዙ እባካችሁ። አዎ እሱ ብቻ አይደለም እንግዲህ ለሁሉም ብንሰጥ ደስ ይለናል። በማንኪያም ቢሆን ይህንን ማር ይቀምሱታል። እሱ ብቻ አይደለም። እዚህ ጋር ደግሞ በስጦታ ዕቃ ማሸጊያ የታሸገ አለ። እችን ደግሞ አባታችን ፈተው ያሳያሉ። እባክዎትን ይፍቱ። እልል ብላችሁ አመስግኑ። አዎ የድንግል ማርያም ስዕለ አድኅኖ ነው። እንግዲህ በሰማይም በምድርም ስሟ እንደ ማር የሚጣፍጥ ድንግል ማርያምን ከማሩ ጋር አጣጥመው ፍቅሯን የሚያውቁ ናቸው። እነሱ ብዙ ነገር አስተምረውናልና ከነሱ በተማርነው መሰረት ድንግል ማርያምንና ይህንን ማር አዘጋጅተናል። ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። በእውነት የተሰማንን ደስታ ብገልጽ ጊዜ አይበቃምና የካይሳ መጥምቀ መለኮት ቅዱስ ዮሐንስ ሰንበት ትምህርት ቤትና የካይሳ ወለባክ ቅዱስ ገብርኤል ጽዋ ማህበር በጋራ በመሆን ነው ይህንን አዘጋጅተው የመጡት።
ወለባክን የማታውቁ የጉዞ መርሃ ግብር ፕሮግራም ያዙና እዛ አካባቢ ያሉትን ወገኖችን እየሄዳችሁ አጽኑልን እባካችሁ። ዙሪያው በመናፍቅ የተከበበ አካባቢ ነው። ስለዚህ ወለባክ ስብከት ኬላ የቱ ጋ ነው? ከዚህ በፊት ባዕድ አምልኮ ሲያመልኩ የነበሩ ናቸውና አሁን ወደ አምልኮተ እግዚአብሔር መጥተዋል። እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ እግዚአብሔር ይስጥልን። ስብሐት ለእግዚአብሔር።
እሺ፣ እስኪ እግዚአብሔርን አመስግኑ። በእውነት እነዚህ በዛ ተገኝተው ብዙ ኢአማንያንን ሲያስጠምቁ፣ ሲያገለግሉ፣ ሲያስተምሩ የነበሩ ወንድሞቻቸው ናቸውና እስቲ እግዚአብሔርን በድጋሚ አመስግኑ። በእውነት ልብን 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 የሚነካ ነገር ነው እዚህ ያሳዩን። ሁላችንም እንደዚህ እንድናገለግል የአምላካችን እግዚአብሔር በጎ ፈቃዱ ይሁንልን። ከዚህ በመቀጠል ቀጥታ ወደ አባታችን ወደዚህ ደብር አስተዳዳሪ ወደ ሆኑት መምህር መላከ ፀሐይ ሰለሞን ይመር እዚሁ የሚያስተላልፉት አጭር መልእክትና እዚህ ጋር ትልቅ ሻማ ይታያቸዋል አይደለ? ቅድምም ስናወራ ነበር ስለዚህ ሻማ። እርሳቸው ደግሞ ገለጽ አድርገው ይህንን መልእክት አስተላልፈው ቀጥታ እዚህ ጋር መምህራኑ በጣም ልባቸውን ነክቶ ነው ያለው። 2 ደቂቃ 5 ደቂቃ ስጠኝ እያሉ ነው ያሉት። መጨረሻ ላይ እነሱም ለእነዚህ የሚያስተላልፉት መልእክት ይኖራል። ቀጥታ ግን የምወስዳችሁ ወደ መላከ ፀሐይ መምህር ሰለሞን ይመር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። የተከበሩ መምህራችን መጋቤ ሐዲስ መምህር ኤፍሬም፣ የተከበሩ መምህራችን መጋቤ ጥበባት መጋቤ ጥበብ መምህር ውብሸት፣ የተከበራችሁ እጅግ አንጋፋው ዘማሪ መምህር ዘማሪ ፈቃዱ፣ የተከበሩ እህታችን ዘማሪት ሕይወት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች ሁላችሁም የእግዚአብሔር ፍጹም ሰላም እጅግ አድርገን ሳናደንቃችሁና ሳናመሰግናችሁ ማናልፈው በካይሳ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ስር የምትገለገሉ ቅድም የተጠራችው የስብከት ኬላ ኃላፊዎች እዚህ ቦታ መጣችሁ ለእንግዶቻችን እጅግ በሚገርም ሁኔታ ይህንን ስጦታ ይዛችሁ የመጣችሁ ወንድሞች እህቶች፣ እዚህ ስፍራ እስካሁን ድረስ በእውነት ሰው ብዙ ተኝቶ ብዙ ሌላ ሕይወት በገባበት ምድር እናንተ ደግሞ እስከዚህ ሰዓት ድረስ በዚህ ቅዱስ ስፍራ ተሰባስባችሁ የእግዚአብሔርን ቃል እየሸመታችሁ እየሰነቃችሁ የምትገኙ አባቶች፣ እህቶች፣ ወንድሞች፣ የእግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ስለማይነገር ስጦታ አምላካችን እግዚአብሔር ይመስገን። እስኪ እግዚአብሔርን አመስግኑት። ብዙ ማለት አልችልም፣ ምክንያቱም ሰዓት ገድቦናል። እንግዲህ እግዚአብሔር ይመስገን ከማለት ውጭ ሌላ ስለሌለ ቅድም በነገርኳችሁ መሰረት ዛሬ ይህንን ጉባኤ የመጨረሻችን የምናጠናቅቅበት ሰዓት ነው። እውነት ለመናገር ሰዓት ስለሌለ እንጂ መምህራኑ ዘማሪያኑ በማይሰለች አገልግሎታቸው እያገለገሉ ነው ውለዋል፣ አሁንም ይገኛሉ። ስለዚህ እንደናንተ መምህራንን ጋብዘው ተቀምጠው መማር የሚፈልጉ፣ እንደናንተ በአምልኮ ቤተክርስቲያን ስር ተቀምጠው ቃለ እግዚአብሔር መማር የሚፈልጉ ብዙ ወገኖቻችን በቁጥር በመላ ሀገራችን በኢትዮጵያ ሕዝብ አሁን ካላችሁት ከዚህ ሰገነት ከተሰባሰባችሁት ሕዝቦች በላይ የሚቆጠሩ ብዙ ወገኖቻችን መኖር እየቻሉ ሰርተው ለሀገር ጥቅም መዋል ሲችሉ ነገር ግን በማይታወቅ አደጋ ውስጥ ብዙ ሕይወታቸውን የተቀጠፉ ወገኖቻችን እንዳሉ የማንረሳው ነገር ነው። ስለዚህ ይህንን ዝክረ ሰማዕታት የሚለውን የመጨረሻቸውን የጽዋፍ መርሃ ግብር ይኖረናል። ክርስቲያን የሆናችሁ ሁሉ በስም ሳይሆን በግብር በስም ሳይሆን በአካል ክርስቲያን የሆናችሁ ሁሉ ይህንን ዝክረ ሰማዕታትን ጧፍ ሳታበሩ እንዳትሄዱ በእግዚአብሔር ስም አደራ እላችኋለሁ። እስቲ እግዚአብሔርን አመስግኑት። እስቲ እግዚአብሔርን አመስግኑት። ስለዚህ ለወገኖቻችን መታሰቢያ እናቀርባለን። ቅድም እንደነገርኳችሁ በጣም የት ፋብሪካ እንደተሰራ የማናቀው፣ አይቼውም የማላውቅ በጣም የሚገርም እዚህ ሻማ ጧት መጥቶልን አይታችኋል። በዚህ አማካኝነት በመጀመሪያው ሻማው ይለኮሳል። ከዛ በኋላ ወደ ጧፉ እያልን ሁላችንም ሻማ እናበራለን፣ ጧፍ እናበራለን። እስቲ ጧፍ የገዛችሁ መጀመሪያ እጃችሁን እለያችሁ። ጧፍ የገዛችሁ፣ ጧፍ የገዛችሁ፣ ጧፍ የገዛ ሰው እስቲ ስንት ቁጥር ሰው አለ? የሚገርም ነው። በጣም አናሳ ነው የሚመስለኝ። ቅድም ተነጋግረን ነበር። እንግዲህ ሊቀ መዘምራን ወንድማችን ፍቃዱ ምን እንደሚላችሁ አላውቅም። ስለዚህ ቀጥታውን ወስዳችሁ እሱ ነው ገለጻውን ካደረግኩ ቀጥታ ወደ እሱ ወስዳችኋለሁና መጀመሪያ እሺ ይለኮስ እያሉ ነው። እነዚህ ሻማዎች በስላሴ ስም ሶስቱን ለኩሷቸውና ሶስቱ ሻማዎች እየበሩ ሌሎቻቸው እንግዲህ ወደ ሊቀ መዘምራን ወንድማችን ዘማሪ ፍቃድ ወስዳችኋለሁ። ነገር ግን እንዳትሰለቹ። ቅድም እውነት ለመናገር በጣም ጉጉት ያላችሁ መጋቢ ሐዲስ ሲናገሩ የእናንተ ልጆች እንግዳ ማስተናገድ ይወዳሉ ሲሉ ነበር። አረ ልጆች ብቻ አይደሉም፣ የእናንተ እናቶችም እንግዳ ማስተናገድ ምን ይላሉ? አዎ፣ በዚያ ልክ እግዚአብሔር የተመሰገነ ይሁን። መጨረሻ እግዚአብሔርን አመስግኑት።
እሺ፣ ለመጨረሻ ጊዜ ማለት ለዛሬው ጉባኤ መጨረሻ ጊዜ እንደምን አመሻችሁ? እግዚአብሔር ይመስገን ብለን እንድናመሰግን ስለፈቀደልን ክብር ምስጋና ለአምላካችን ይሁን። እንግዲህ እንደተባለው በነበረን ቆይታ ሁሉ እጅግ በጣም ከምንጠብቀው በላይ ደስተኞች ነን። ያው እኔ በተደጋጋሚ ለመጥቀስ እንደሞከርኩት ከዚህ በፊት አይተንም ቀምሰንም ሰምተንም ስለ ጂንካ ያው በፊት በነበረው ጊዜ ብዙ ነገር ለአገልጋዩም ለሕዝቡም ስንናገር ነበር። ከብዙ ዓመታት በኋላ ኔትወርኩ ተቋርጦ ነበረ። የሚገርማችሁ አንዳንድ እንግዳ የሆናችሁ ሰዎች ከዛሬ 20 ዓመት እዚህ ቦታ ላይ ይህንን የቤተ ክርስቲያኑን አጥር አብረን ከሳሙኤል ጋር ሆነን እያጠርን እያልኩኝ ሳወራ የዛን ጊዜ ስንት ዓመት ሆኖት ነው እያላችሁ አይደል ግራ እየተጋባችሁ ነውና፣ ነገር ግን የተቋረጠው ኔትወርኩን እንግዲህ እግዚአብሔር ቀጥሎታል። አሁን እግዚአብሔር ቀጥሎታል። ምናልባት በተደጋጋሚ የመምጣት እድሎች ይኖሩኛል ብዬ አስባለሁ። ግን እንግዲህ በጣም እንደሰማሁት ከሆነ መምህር ሳሙኤል ዘሪሁን ከፕሮቴስታንት የተመለሰው ናፍቆናል እያሉ ነው። በስልክ እንገናኛለን። ወደዚህ ሀገር መቼ እንደሚመጣ አላውቅም። ያለው አሜሪካ ነው እያገለገለን ያለው እዛ። ምናልባት አዲስ አበባ በቅርብ እመጣለሁ ብሎ ነግሮኛል። እንደመጣ ግን መጀመሪያ የናፈከውንና የናፈቀን ሕዝብ አብረን እንብል ብዬ በክቡር አባታችን መልካም ፈቃድ እመጣለሁ ብዬ ቃል እገባለሁ። ይሄንን መጀመሪያ ይዤው እመጣለሁ። አንድ ላይ እመጣለሁ። በደንብ በደንብ እንደ ሰደድ እሳት የሚቀጣጠለውን ያ የናፈቀንን የጉባኤ መንፈስ እንደግመዋለን። አንደግመውም እንዴ? እንደግመዋለን። እግዚአብሔር ያግዘናል። እስከዛ ግን በሚመጡት አገልጋይ ጋር አብሬ እየመጣው ያ ሁሌም ለማገልገል በራሴ በግሌ ቃል እገባለሁ። ዋናው ግን ምንድን ነው? ዘማሪት እህታችን ህይወት ያው የሀገሬ ሕዝብ ይመርቅልኛል ብላ ይዛ መታ ነበር።
እንደጠበቀችው ግን አይደለም። አልመረቃችሁም። ስላልመረቃችሁ ነው። አዎ ብዙ አልመረቃችሁም። እንደውም ይሄ ለእኔ መልካም አጋጣሚ ነው። ወይንም ደግሞ አቅም ከሌላቸው በማስታወሻነት እንኳን እንዲወስዱት ይህንን ሲዲ ልቀንስና ባላቸው አቅም እንዲገዙት 50 ዛሬ አሁን ሲዲ 50 ብር አሁን ምንም ትርፍ የለውም ማለት ነው። ግን ሰው ማስታወሻነቱን ይዞት እንዲሄድ ስለምፈልግ በሚል ይህንን ሀሳብ አቅርባለች። ሲዲው 50 ብር ሆነ ማለት ነው። Flash ደግሞ ባዶ flash እንኳን የምንገዛው ዛሬ 300 ብር በላይ ማለት 400 ብር ብትሸጥ ተጠቃሚ ትሆናለች። ግን እንደው 300 ቢሆን ተሽጦ ከሚመለስ ሰው ይጠቀምበት የሚል ሀሳብ ሰጠችኝ። እኔ እንኳን አይሆንም ሌላ ቦታ እያልኳት ነበር። ግድ የለም ሰው ከመረቀልኝ ግን በቂ ነው እያለች ነው እህታችን። እንግዲህ ያው 50 50 ብር ይሁን ችግር የለውም። ያንንም ቢሆን ግዟትና እህታችንን እናበረታታት። ብንችል ያው 100 100 400 ቢሆን ጥሩ ነው። ያ ነው የሚያዋጣው። ያዋጣል ሲባል ደግሞ ብዙ አይደለም። አንድ መዝሙር ለማሳተም ብዙ ብር ይፈጃል። መልካም አጋጣሚውን ግን እየተጠቀምን አይደለም። አሁን ክቡር መምህራችን መጋቢ ሐዲስ ኤፍሬም መጽሐፍቶችን ሲያሳትሙ ወይም መምህሩ ውብሸት ብዙ መጽሐፍን አገላብጠው መጽሐፉን ለማሳተም ብዙ ገንዘብ አውጥተው አባቶችን ጠይቀው ብዙ ተንከራተው ነው። እኛ ግን እንድንገዛው እየተጠየቅን ያለነው ብዙ የተደከመበትንና የተለፋበትን መጽሐፍ ወይ 50 ብር ነው ወይ 100 ብር ነው ግዙ እየተባልን ያለነው። ግን ወንድሞቻችን በጣም refer ሲያደርጉ አንዱ አባት ሲያናግሩ፣ አንዱ ገዳም ሲሄዱ በጣም ደክመውበታል። ይሄ ለእኛ መልካም አጋጣሚ ነው። በጣም ግን የሚያሳዝነው በ100 ብርና በ50 ብር መግዛት አቅቶን ይሄ ሁሉ የተደከመበት አንድ ሲዲ ለማሳተም እኮ ዛሬ እስከ 100,000 ብር ይፈጃል። Master ኡን ለማውጣት 100,000 ብር ይፈጃል። 100,000 ብር የፈጀውን በ100 ብርና በ50 ብር ግዙ ማለት በጣም ይሄ መልካም አጋጣሚ ነው። አንዳንዱ እንደውም በቅጂ መልክ መጠቀም ይፈልጋል። ይህንን ከፍሎ ማበረታታትና መጠቀም ተስኖት ማለት ነው። አሁን ግን ምንድነው ያው 50 ብር አድርገዋለች እህታችን። እባካችሁ ሰንበት ተማሪዎች ኑ እስቲ አንድ አምስታችሁ ከፊት ያላችሁት ስድስታችሁ ፊት ያላችሁት ኑ ወደ እኔ። እህቴም በእግዚአብሔር ፍቅር ወደዚህ ኑልኝ። እነሱ 10 10 ሲዲ እና 10 10 flash ትሰጣቸዋለች። ያው 300 ብር ሆኖላቸዋል። ሲዲው ደግሞ 50 ብር ሆኗል። ዝም ብሎ ተመልሶ ከሚሄድ በማስታወሻ ገዝታችሁ አስቀምጡት። ማጫወቻው እንኳ ባይኖራችሁ እባካችሁ ተባበሯት፣ እህታችንን አበረታቷት። ይህንን ታሳቢ አድርጉ። በጣም በተደጋጋሚ ደጅሽ ላይ ቆሜ እጠራሻለሁ የሚል ዝማሬ ይዘመርልን እያላችሁ ብላችሁኛል። ደጅሽ ላይ ቆሜ በሉ እስቲ እጠራሻለሁ፣ ሐዘኔ በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገር፣ ደጋፊም የለኝ ካንቺ በቀር። ቁጭ እንዳለን ነው የምንዘምረው። ሲዲውንና ካሴቱን ግን ግዟቸው። ይሄ እስኪዞር ድረስ ነው የምዘምረው እኔ። ደጅሽ ላይ ቆሜ እጠራሻለሁ፣ ሐዘን በዝቶ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገር፣ ደጋፊም የለኝ ካንቺ በቀር። በሉ። ደጅሽ ላይ ቆሜ እጠራሻለሁ እጠራሻለሁ፣ ሐዘን በዝቶብኝ ተጨንቄያለሁ፣ የውስጤን ብሶት ለማን ልንገር፣ ደጋፊም የለኝ ደጋፊም የለኝ ካንቺ በቀር።
ጸጥታ ጸጥታ ባካችሁ። ዘመኔ ሁሉ ፈተና ናዝሎ ሁሌ አስባለሁ የሞትን ባህር የሚያስቸግረኝ በትርሻለሁ። ደጅሽ ቆማለች እየተጠራች ነፍሳችን ብላ ጸጋሽ ይችላል የጎደለኝን ሁሉ ልሞላ። ደጅሽ ላይ ቆሜ እጠራሻለሁ እጠራሻለሁ ሐዘኔ በዝቶ ተጨንቄያለሁ። የውስጤን ብሶት የውስጤን ብሶት ለማን ልንገር? ደጋፊም የለኝ ካንቺ በቀር። ሞት የጸነሰ ጠማማ ልቤ ድንግል አቃኚው ልቁም በምልጃሽ ይለወጥ ውስጤን ዓለምን ልተው ቁስለኛ አካሌን ያይሻልና መድኃኒት ሽቶ ይፈወስልኝ ያንቺን ውዳሴ ከደጅ ሰምቶ። ደጅሽ ላይ ቆሜ እጠራሻለሁ እጠራሻለሁ ሐዘኔ በዝቶ ተጨንቄያለሁ። የውስጤን ብሶት የውስጤን ብሶት ለማን ልንገር?